ሰላም ውድ የቻናላችን ቤተሰቦች፣ እንዴት ናችሁ? እኛ በጣም ደህና ነን። ዛሬም እንደተለመደው በአዲስ ቪዲዮ መጥተናል። እሱም ፍቱን የሆነ የቦርጭ መፍትሄ አለን። ቪዲዮውን እስከ መጨረሻው እዩት። ለቻናላችን አዲስ ከሆናችሁ subscribe፣ like እና share አይለየን።
እሺ፣ አሁን ወደ አዘገጃጀቱ እንገባለን ማለት ነው። እዚህ ጋር ውሃ አፍልቻለሁ። እንደምታዩት ውሃዬን አፍልቻለሁ። በደንብ መንተክተክና መፍላት አለበት። ይቺን የምታክል መካከለኛ ሎሚ ያስፈልገናል። አንድ ተለቅ ያለ ዝንጅብል ያስፈልገናል እና ደግሞ ቁርንፉድ ያስፈልገናል ማለት ነው። በተጨማሪ ደግሞ መጨረሻ ላይ የምናደርገው ማር ያስፈልገናል። ምን ታደርጋላችሁ? ዝንጅብሉን በደንብ አድርጋችሁ ድቅቅ ተደርጎ መከተፍ አለበት። ምክንያቱም ልክ ሙቅ ውሃ ስናደርግበት እንዲመዘምዘው ማለት ነው። እንደዚህ አድርጋችሁ በደንብ ድቅቅ አድርጋችሁ ትከትፋላችሁ ዝንጅብላችሁ። ለምታጠቡ እናቶች ግን ምግብ ከበላችሁ በኋላ ብትጠጡት ይሄን ውህድ አሪፍ ነው። ምክንያቱም ያው ሲጠባ ስለሚርብ ማለት ነው። እንደዚህ ዝንጅብላችሁን በደንብ ድቅቅ አድርጋችሁ ጭቅጭቅ አድርጋችሁ ትከትፉታላችሁ። ከዛ ሎሚያችንን ደግሞ slice እንቆርጠዋለን። በነገራችን ላይ ሳቀርበው ሁሉንም አጥቤ አዘጋጅቼ ነው ያቀረብኩት። እንደዚህ አድርጋችሁ ታዘጋጃላችሁ ማለት ነው። ደቋል። ከዛ ምን እናደርጋለን? ክዳን ያለው እቃ ያስፈልጋችኋል። ክዳን ያለው እቃ ላይ
ያዘጋጃችሁት እቃ ላይ ዝንጅብሉንና ቁርንፉዱን ትጨምሩታላችሁ ማለት ነው። እንግዲህ ዝንጅብል በጣም ብዙ ዘርፈ ጥቅም አለው። እሱ ምንድነው? በዋናነት አሁን እየሰራንበት ያለውን የክብደት መጠንን ይቀንሳል። በ menstruation ጊዜ የሚመጣ pain ን ይቀንስልናል። በጣም የደም ዝውውራችን አሪፍ እንዲሆን ያደርግልናል። በመተንፈሻ አካላት አካባቢ ያሉ በሽታዎችን ይከላከልልናል ማለት ነው። ከዛ ያፈላነውን ውሃ እንጨምራለን። ትንሽ እንዲመዘምዘው ለአንድ ለ3 ደቂቃ ያክል ከድነን እናቆየዋለን። ከዛም የምንጠጣበትን mug እናዘጋጅና አንድ የሾርባ ማንኪያ ማር እንጨምራለን። ማራችን የተፈጥሮ ቢሆን በጣም አሪፍ ነው እና ማርም እንደዛው በጣም ብዙ ጥቅሞች አሉት። ለምሳሌ በደማችን ውስጥ ያለውን የስኳር መጠን ይቆጣጠርልናል። ይሄ ነው የማይባል በጣም ብዙ ጥቅም አለው። ስለዚህ ክብደትንም ለመቀነስ በጣም አሪፍ መፍትሄ ነው። ሎሚም በጣም አሪፍ ነው። ሎሚያችሁን slice የቆረጣችሁትን ሎሚ ትጨምራላችሁ። ሎሚም ቫይታሚን ሲ አለው። ደማችንን ለማጥራት፣ የጉበታችንን ጤና ለመጠበቅ፣ ለሆድ መነፋት፣ ለመፈጨት በጣም አሪፍ ስለሆነ ሎሚ መጠቀማችን መፍትሄ ነው ማለት ነው። ከዛ የቅድሙን የዝንጅብልና የቅርንፉዱን ሻይ አማስለዋለሁ ማለት ነው። እንደዚህ በደንብ አድርጌ እንዲዋሃድልኝ ካማሰልኩት በኋላ ማሬ ላይ እቀደዋለሁ ማለት ነው። Wow wow፣ ሽታው እንዴት ደስ እንደሚል! Wow፣ ሽታው በጣም ደስ የሚል ነው። ስለዚህ ሁል ጊዜ ይህንን ጠዋት ጠዋት ብትጠጡት በጣም ቆንጆ ለውጥ ያመጣላችኋል ማለት ነው። ነግራችሁ የምፈልገው ዋናው ነገር ይህንን ሻይ ስትጠጡ ልትበሉት የሚገቡት ምግቦች ምንድን ናቸው? ቅጠላ ቅጠል ለምሳሌ ጎመን፣ ቆስጣ፣ ሰላጣ እንደዚህ አይነት ቅጠላ ቅጠሎችን እና አሳን፣ አቮካዶ፣ ሙዝ፣ የተቀቀለ እንቁላል እነ cucumber ን፣ ዶሮን መብላት ትችላላችሁ ማለት ነው። More ውህዱ እንዲሰራላችሁ እነዚህን ምግቦች ብትጠቀሙ ተመራጭ ያደርግላችኋል ማለት ነው።
ከዛ እንደምታዩት ዝም ብላችሁ መጠጣት ነው ማለት ነው።
በጣም ደስ የሚል taste ነው ያለው። እንደዚህ እያደረጋችሁ ጧት ጧት ከቁርስ በፊት ትጠጣላችሁ። ከዛ ምሳና እራት ደግሞ ስትበሉ ከመብላታችሁ ከ15 ደቂቃ በፊት እንደዚህ እያደረጋችሁ መጠጣት ነው። በጣም ቀላል ነው። ጠዋት የሰራችሁትን ሞቅ እያደረጋችሁ መጠቀም ትችላላችሁ። ሁላችሁም በየቤታችሁ ሞክሩት።
ይህ ቪዲዮ ከተመቻችሁ like like like፣ share እና subscribe ማድረጋችሁን አትርሱ። ውድ ቤተሰቦቻችን ስለምትከታተሉን እናመሰግናለን። ሰላማችሁ ይብዛልን። በሌላ ቪዲዮ እስከምንገናኝ bye።